ነው ቤት ውስጥ አሁን እዚህ።
ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ይህን ቪዲዮ የምሰራው አውሮፓና አሜሪካ ያላችሁ ባለትዳሮች ናችሁ። የኔ ቆንጆ የዚህ ሰው ባለቤት እህቴ በጣም ይቅርታ አድርግልኝ። Dhiifama obboleettii tiyya, garuu waa tokko jechuun barbaada. Okay? Dhiifama guddaa si gaafachaan jira. Ani social media keessattiin argadhee viidiyoo keessanii ani waa tokko jechuun barbaada እና የሆነ እንደ ሴት እንደ akka haadha shamarran waa tokko jechuun barbaada፣ የሆነ ነገር ማለት እፈልጋለሁ። እና ባሏን በተቻላት መጠን መጀመሪያ calm ሆና በኦሮምኛ እባክህን ልጆቹም ትምህርት ቆይተው ነው፣ ስራ ቆይተው ነው የመጡት። በዛ ላይ ኮሌጅ ተማሪ ናቸው። አንተ ቀኑን ሙሉ እቤት ተኝተህ ስለምትውል ነው። እኛ ግን ደክመን ነው የምንመጣው፣ እንተኛበት። አትጸልይ አላልንህም። ስለምጸልየው እየተቆጣንህ ነገር የለም። ግን እባክህ እያለችው ካሜራውን አሳያት። ጭራሽ ካሜራውን ማለት ለሰው ሊያሳጣት፣ guest ላይ ብዙ ሰው አላችሁ። ተው ማለት ትችላላችሁ። ተው አታሳይ፣ እሷን አታሳያት፣ mute አድርግ አትሉም? አብዛኞቻችሁ ሴቶች ናችሁ የሚጸለይላችሁ። Mute አድርግ፣ mute አድርግ አይባልም። በሚገርመው ሁኔታ በጣም ጀግና ነሽ። እግዚአብሔርን ማንንም፣ አዎ ማንንም መፍራት የለብሽም። ከሰው የተደበቀ ለእግዚአብሔር ግልጽ የሆነ fake ኑሮ እንደውም ሰው ቢያው ነው የሚሻለው። እዚህ እየመጣ አቸ በረካቸ ቆቻ ይላል፣ ሚስቱን እዛ እያበሳጨ። ልጁ ስትመጣ ግን ቪዲዮኑን እንትን መለስ አደረገ። ልጁ እየተቆጣች ነበር፣ በኦሮምኛና በእንግሊዝኛ እየተናገረች ነበር። በጣም ለአቅመ ሔዋን የደረሱ ልጆች አሏቸው። ልጅቷ ራሱ ትልቅ ናት፣ አይታችኋት ውል ሲል ካሜራው አይታችኋት ከሆነ ልጁ ራሱ እየተቆጣችሁ ነበር። ሚስትህን ማሳጣት ነው። ለዛ ነው ያው ዘመድ ያው ዘመድ ያው ዘመድ ይሻላል፣ ባዳና ወረርሽኝ ቀን አይቶ ይጥላል። ባዳ ብዙ ጊዜ አጋልጦ ይሰጣችኋል። የባዳ በጣም ክፋቱ ዘመድ እኮ ምንም ብትሆን ታሰድበኛለች፣ ሰድቦ ለሰዳቢ ታሰጥ ዘሬ ምናምን ይላችኋል። እንደው ተጣልቶ ሰድቦ ለሰዳቢ አይሰጣችሁም። ቤተሰብ ይጠላችኋል። በቃ ላይኑ ግን እናንተን የነከሌ ዘር መባልን ስለማይፈልግ ገበናውን ይደብቃል። ባዳ ግን አሳልፎ ይሰጣችኋል። ባዳ ሁልጊዜ ራሱን ነፃ ማድረግ ነው የሚሮጠው። ባል ባዳ ነው። አዎ ባል ባዳ ነው። ባል ባዳ ስለሆነ ልጁን ሸፍኖ ሚስቱ ስትንጎራደድ ግን ያሳያል። ከስራ ድክም ብላ ቢጃማ የለበሰችን ሴት፣ ድሬአ የለበሰችን ሴት መጀመሪያ እቤት ውስጥ ነው። እቤት ውስጥ መጀመሪያ ውጭ ወጥተህ ስራ አንደኛ ስራ መስራት አለብህ። Okay ታመህ ሊሆን ይችላል፣ ስራ እንዳሰራ የጤና ሁኔታ ሊሆን ይችላል። ቤት ተኝተህ የምትውለው at least ሚስትህና ልጆችህ ናቸው ስራ ሰርተው የሚያስተዳድሩህ። እቤት ከዋልኩ አይቀር ብለህ ደግሞ አቻ በረካቻ የምትል የምትጸልይ ከሆነ ደግሞ መጀመሪያ ለሚስትህ respect ሰጥተህ ነው። መጀመሪያ ለሚስትህ ክብር ሰጥተህ ነው። ለልጆችህ ክብር ሰጥተህ ነው። እቤታችሁ ውስጥ ሰላም ሳይኖር፣ እቤታችሁ ውስጥ ፍቅር ሳይኖር፣ እቤታችሁ ውስጥ መከባበር ሳይኖር ውጭ ወጥታችሁ የሰውን ትዳር ልትገነቡ፣ ለሰው ልትጸልዩ፣ ለሰው መፍትሄ ልትሆኑ፣ የፈጣሪን ቃል ልትሰብኩ የምትመጡ ሰዎች፣ የበግ ለምድ የለበሳችሁ ሰዎች በጣም ነው የምትገርሙኝ። መጀመሪያ ለሌላ ሰው ከመጸለዬ በፊት ለትዳሬ መጸለይ አለብኝ። አንዳንዶቻችሁ ምናልባትም gift ለመቀበልም ነው የምትመጡት። ይህንን ማው ሴጣን ሲፈታተንህ ነው በሉ። No, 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 no። ሚስትየዋ ጀግና ግልጽ ናት። ማንንም አልፈራም ብላለች። ከካሜራ በስተጀርባ ያለው ህይወት ትክክለኛው ያያችሁት ነው። ሰው ብትሆን ኖሮ mute ታደርግ ነበር። ሰው ብትሆን ኖሮ ትጠነቀቅላት ነበር። ልጅ ስትመጣ ግን ካሜራውን አዞርክ። ልጅ ስትመጣ ግን mute አረከው፣ pause አረከው። እና የኔ ጌታ የምትሰማኝ ከሆነ ለሚስትህ ክብር ስጣት፣ ለሚስትህ ጊዜ ስጣት። በቃኝ ብላ አንጠልጥላ ከቤት ስታስወጣ በየቤተ ክርስቲያኑ በየቸርቹ እየዞርክ እንደዚህ ያደረገችኝ፣ እንደዚህ ያደረገችኝ፣ እንደዚህ ያደረገችኝ ስም ማጥፋት፣ ስልጣኑን አሳጣችው፣ እንትኑን አረከሰችው ምናምን፣ ራስህ ድርጊትህ ነው እንድትረክስ የሚያደርግህ። ስለዚህ በአስቸኳይ ሚስትህን ይቅርታ ጠይቀህ ከቻልክ እንደነሱ ወጥተህ ስራ። ያለብን የጤና ሁኔታ ስለማላውቀው እነሱ ሲወጡ ቀን ላይ ቁጭ ብለህ አንድም ሰው ኖረ፣ ሁለትም ሰው ኖረ፣ ሶስትም ሰው ኖረ ህዝብን ስበክ። አለበለዚያ ቪዲዮ post። ማታ ላይ ሚስትህን አቅፈህ ተኛ፣ ልጆች ጋር አውራ፣ አንድ ላይ ቁጭ ብላችሁ ራት ብሉ። መብራት ጠፍቶ ሲተኙ ሂድና ተኛ።
መታ ኧረ እባክህን ድምፅ ቀንስልኝ ማለት የለባትም። 1 ለ9 አደረጃጀት ገዝት አስገብተህ፣ ሁለተኛ ደግሞ ልሸፍንላት ይገባ ነበር። እንደው ባሌ ነው ብላ በፓንት ብትመጣ፣ በተጋለጠ ነገር ብትመጣም በቃ ካሜራውን አዙረህ ነበር የምታሳያት። ይቺ ናት እዋት እዋት ነበር የምትለው። ብልግና ነው የእውነት።